24 ዓመት ሞላኝ። ሰላም ውድ የቻናሌ ቤተሰቦች፣ በዚህ ቪዲዮ 24 ዓመቴን ከእናንተ ጋር ለማክበር መጥቻለሁ። እንዲሁም በ23 ዓመቴ ካጋጠሙኝ ጥሩና መጥፎ ገጠመኞች መካከል የተወሰኑትን እነግራችኋለሁ። ታዲያ ይህ ቪዲዮ ታላላቆቼን ባያስተምርም የእድሜ እኩዮቼንና ታናናሾቼን ያስተምራል ብዬ ተስፋ አደርጋለሁ። ቪዲዮውን እስከ መጨረሻው ማየታችሁን አትርሱ። ለማታውቁኝ ኖህ እባላለሁ። በሕይወቴ አዲስ ነገር መሞከር፣ አትችልም የተባልኩትን ነገር አድርጎ ማሳየት ያስደስተኛል። ዛሬ 24 ዓመቴን ይዣለሁ። ታዲያ እዚች ምድር ላይ 24 ዓመት ስኖር በአንድ ቪዲዮ ተነግሮ የማያልቅ ብዙ ዋጋ ተከፍሎልኛል። በመጀመሪያ ሁሌም መራቄን አይቶ የማይተወኝ፣ ምንም ባጠፋ ልጄ ብሎ ከክፉ ሁሉ እየጠበቀ ዛሬ ላይ ያደረሰኝ የድንግል ማርያም ልጅ የተመሰገነ ይሁን። ከፈጣሪ ቀጥሎ በክፉም በደግም ካጠገቤ የማይርቁ ቤተሰቦቼ እንዲሁም የፈጣሪ ስጦታዬን ውዷ ባለቤቴን ላመሰግን እወዳለሁ። 2024 አንደኛ ወር 10 የልጅነት ህልሜን ያሳካሁበት ቀን። ከላይ እንደነገርኳችሁ ሁሌም አዲስ ነገር ሞክሮ መሳሳት፣ የተሳሳተውን አስተካክሎ ከስህተቴ መማር ያስደስተኛል። ታዲያ በዚህ ቀን ብዙዎች የሚፈሩትን ለእኔ ግን የልጅነት ህልሜ የነበረውን ነገር አሳክቼ አየሁት። ምክንያቱን ልተወውና በልጅነቴ ከምመኛቸው ነገሮች ትልቁ ነገር በወጣትነቴ መውለድ ነበር። ታዲያ ፈጣሪም ይህንን አውቆ ነው መሰለኝ በ23 ዓመቴ በጣም ከምወዳትና ከማፈቅራት ውድ ባለቤቴ ሴት ልጅን ሰጠኝ። ምን አይነት መባረክ ነው ግን! የተመኙትን በፈለጉበት ሰዓት ማግኘት። ከዚህ ነገር ምን ተማርክ ብትሉኝ፣ ሁሌም ቢሆንም ባይሆንም ቢሳካም ባይሳካም የእኛ ስራ መመኘትና የተመኙትን ለፈጣሪ መንገር ብቻ ነው። ሌላውን ተውት፣ እሱ ይጨርሰዋል። 2024 ሶስተኛ ወር 1 ተመረቅኩ። በ23 ዓመት ያሳክቻቸው ካስደሰቱኝ ነገሮች አንዱ መመረቄ ነው። ልክ እንደ ማንኛውም ኢትዮጵያዊ እናት የኔም እናት ሁሌም ተመርቄ ማየትን ትመኝ ነበር። ታዲያ በዚሁ ዓመትም ዋሴዳ ቡንዲ ከሚባል የ Japanese ኮሌጅ በ embedded software engineer ተመረቅኩ። ከዛም አልፎ የመመረቂያ ፕሮጀክት presentation ተመርጦ የሜዳሊያ ተሸላሚ ሆንኩኝ። በዚህም እናቴን ደስ አሰኘኋት። ታዲያ ከዚህስ ምን ተማርክ አትሉኝም? ከዚህ ነገር የተማርኩት ለእኛ ቀላል መስሎ የሚታየን ነገር እኛን ለሚወዱን ሰዎች በተለይ ለቤተሰቦቻችን ትልቅ ትርጉም እንዳለው ነው። እናንተ አሁን ላይ ለእናንተ ቀላል መስሎ የሚታያችሁ ነገር አሳክታችሁ የቤተሰቦቻችሁን ደስታ ስታዩ ያ ለእናንተ ትንሽ የመሰላችሁ ነገር ለእነሱ ምን ያህል ትልቅ ቦታ እንዳለው ትረዳላችሁ። እመኑኝ፣ አሁን ትንሽ የመሰላችሁን ነገር አሳኩትና በእነሱ ደስታ ተደሰቱ። 2024 አራተኛ ወር 1 አብሮ አደግ ጓደኛዬን አገኘሁት። በዚህ ዓመት ካጋጠሙኝ ደስታዎች አንዱ አብሮ አደግ ጓደኛዬን በምኖርበት ሀገር ጃፓን ማግኘቴ ነው። አንዳንዴ በሕይወታችሁ ይሆናል ብላችሁ የማትጠብቁት ነገር ሆኖ ስታገኙት ከምንም በላይ ያስደስታችኋል። እኔም ጋር የሆነው ይህ ነው። አስቡት እስኪ እንደዚህ በጭቃ የጭቃ ሜዳ ላይ ስንጫወት የነበርን ሰዎች በሌላ ምዕራፍ ተገናኝተን እንደዚህ አይነት ሜዳ ላይ ስንጫወት አይገርምም? በሕይወታችን አብረን ካሳለፍናቸው የልጅነት ጊዜያት በስተቀር በድጋሚ በሌላ ሀገር እንገናኛለን ብለን አስበን አናውቅም። በዚህ ነገርም የተማርኩት ፈጣሪ ሁሌም ባላሰብነው መንገድ ሰው እንደሚያዘጋጅልን፣ የእኛም ፍላጎት ሳይሆን እሱ ይሄ እናንተ ነው ብሎ ያሰበውን ነገር እንደሚያደርግ ነው።
ታዲያ ደስታውን ብቻ ካወራሁ ይሄ ቪዲዮ ፊልም መሆኑ ነው። በአንድ ዓመት ውስጥ ያጋጠሙ ነገሮችን በአንድ 10 ደቂቃ ወይም 15 ደቂቃ በማይሞላ ቪዲዮ መግለጽ ከባድ ስለሆነ አጠር ላርግላችሁ። መጋቢት 28 2016 በህይወቴ ያጋጥመኛል ብዬ አስቤ የማላውቀው ሀዘን ገጠመኝ። ወላጅ አባቴን በሞት አጣሁት። በህይወቴ ከገጠሙኝ ሀዘኖች ከባዱ ሀዘን ይህ ነበር። እስካሁንም ያልወጣልኝ አለ አይደል፣ ዝም ብሎ ውስጣችሁ የሚቀመጥ ሀዘን፣ ቦታና ጊዜ እየመረጠ ውስጣችሁን የሚረብሽ። ከዚህም ነገር የተማርኩት ህይወት አጭር ናት። ከኛ ርቀው ይሄዳሉ ብለን የማናስባቸው ሰዎች ባላሰብነው ሰዓት እንደሚሄዱ፣ ዛሬ እንጂ ነገ የኛ እንዳልሆነች፣ እንዲሁም ህይወት ሁሌም በደስታ ብቻ የተሞላች ሳትሆን አንዳንዴ ለመዋጥ የሚከብድ መራር ሀዘንም እንዳላት። ታዲያ 23 ዓመቴ እነዚህን ነገሮች አስተምሮኝ አልፏል። ነገ ደግሞ ሌላ ቀን ነው፣ አዲስ ቀን፣ 24 ዓመቴን ሀ ብዬ የምጀምርበት ቀን። ታዲያ እስካሁን በዚህ ቪዲዮ ያወራሁት ነገር የእድሜ ታላላቆቼን ባያስተምርም የእድሜ እኩዮቼንና ታናናሾቼን ያስተምራል ብዬ ተስፋ አደርጋለሁ። እንኳንም ተወለድኩ። አመሰግናለሁ። ቪዲዮ ከተመቻችሁ subscribe ማድረጋችሁን አትርሱ።